30 ባልሞላ ደቂቃ ውስጥ በጃክሊን መላ አካሏ ላይ 800 የሚደርሱ ንክሻዎች ደረሱባት። ይባስ ብሎ ከበሩ ጎትተው ወደ ሳሎኑ በማስገባት ከፍተኛ ጉዳት አደረሱባት። በጥቃቱ የተነሳ መናገር የተሳናት ጃክሊን ለእርዳታ መጣራት አልቻለችም።
One more? Zena! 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 Zena!
የዛሬው ታሪካችን ውሻ ለምትፈሩ ሰዎች ነው። እርግጥ ነው ውሾች ታማኝና ከዛም ከፍ ሲል የንብረት ጠባቂዎች ናቸው። ከሌሎች የቤት እንስሳት በተለየ መልኩ ጥቅም ያላቸው ውሾች ናቸው። ነገር ግን እነዚህ ታማኝና ጠባቂ የተባሉት እንስሳት ጥቃት ሲያደርሱ የሚከተለው ጉዳት ከፍተኛ ነው። ውሾችን መፍራት ተገቢ ነው ወይ ብላችሁ ብትጠይቁ ምላሹ የሚሆነው አዎ በደንብ ነው። ውሻ እኮ ለማዳ ነው፣ እኔ ውሻ ስላለኝ ባህሪያቸውን አውቃለሁ፣ ምንም አያመጡም የምትሉ አትጠፉም። ግን ከዚህ ቪዲዮ በኋላ በዚህ ሀሳባችሁ የምትቀጥሉ መሆኑን እንጃ። ለቻናሉ አዲስ ሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ።
ይሄ አስተማሪ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሳ። ውሻ አልፈራም ለሚለው ለዛ ለልበ ተራራው ጓደኛችሁ share አድርጉለት። እኔ ወደ ቪዲዮ ልውሰዳችሁ። ይቺ በምስሉ ላይ የምትመለከቷት ሴት ጃክሊን ዶራንድ
እየተባለች የምትጠራ ሲሆን ውሾችን መጠበቅና መንከባከብ ነው ስራዋ። በእኛ ሀገር ብዙም የተለመደ ባይሆንም የውሾች ባለቤቶች ርቀው በሚሄዱበት ጊዜ ውሾችን የሚንከባከቡ professional የሆኑና ስልጠና የወሰዱ ሰዎች በውጭው ዓለም ላይ የተለመዱ ናቸው። ጃክሊንም ታዲያ ከእነዚህ ሰዎች ውስጥ አንዷ ናት። በተለያዩ ጊዜያት የተለያዩ የቤት እንስሳትን በመንከባከብና በመጠበቅ የዕለት እንጀራዋን የምታገኝ ወጣት ሴት ናት። ከዕለታት በአንዱ ቀን ጃክሊን የስልክ ጥሪ ደርሳታል። ስልኩ ከስራ ጋር የተገናኘ ነበር። አሽሊ ቢሾፕ የተባለች ሴት ደውላ በተከታዩ ቀን የምትጠብቃቸውን ውሾች ከአሽሊ ቤት ተገኝታ እንድታያቸው በሚል ነበር። ጃክሊን ወደ ተባለችበት መኖሪያ ቤት ሄዳ ለጥበቃ የተመደበችላቸውን ሁለት ውሾች ጎበኘቻቸው። በሰዓቱ ውሾቹ በሽቦ በተዘጋ የራሳቸው ማደሪያ ቤት ውስጥ ስለነበሩ ብሎም ባለቤቶቻቸው በቦታው ስለነበሩ ለአደጋ የሚያጋልጡ አይመስሉም ነበር። ጃክሊን ከባለቤቶቹ ጋር ተስማምታ ወደ ቤቷ ትመለሳለች። December 23 2021 ጃክሊን ከአሽሊ ስልክ ይደወልላታል። ወደ ቤታቸው ሄዳ ውሾቹን እንድትጠብቅ ነበር። ነገር ግን በዚህ ሰዓት ውሾቹ በማደሪያ ቤታቸው ውስጥ ሳያደርጓቸው እንደወጡና ወደ ቤታቸው እንድትመልሳቸውም ተነግሯታል። የዚህ ቤት መግቢያ በር ላይ አደገኛ ውሾች እንዳሉና በሩን ማንኳኳትም ሆነ ደውል መደወል እንደማይቻል፣ ይልቁንስ ስልክ በመደወል ወይም text በማድረግ ባለቤቶቹን ማግኘት እንደሚቻል የሚያሳይ የማስጠንቀቂያ ጽሑፍ አለ። ጃክሊን ግን ለስራ ስለመጣች ይህንን ማስጠንቀቂያ ልብ አላለችውም። በሩን ከፍታ በገባችበት ሰከንድ ፒትቡል የተባለ ዝርያ ያለውና የጀርመን ዝርያ ያለባት ሁለት ውሾች ዘለው ጃክሊን ላይ ተከመሩባት። በሰከንዶች ሽርፍራፊ እነዚህ ሁለት ውሾች ጃክሊንን ከበሩ ጎትተው ወደ ሳሎኑ ይወስዷታል። 30 ባልሞላ ደቂቃ ውስጥ በጃክሊን መላ አካሏ ላይ 800 የሚደርሱ ንክሻዎች ደረሱባት። ይባስ ብሎ ከበሩ ጎትተው ወደ ሳሎኑ በማስገባት ከፍተኛ ጉዳት አደረሱባት። በጥቃቱ የተነሳ መናገር የተሳናት ጃክሊን ለእርዳታ መጣራት አልቻለችም። የቤቱ በር ተከፍቶ ዘለግ ላሉ ሰዓታት በመቆየቱ የጥበቃ alarm ተደውሎ ለፖሊሶች ደረሳቸው። ፖሊሶች በቦታው ሲደርሱ ሁለቱ ውሾች አላስገባም በማለታቸው ምን እንደተፈጠረ ለማወቅ አልቻሉም። ከውስጥ የሚያቃስት ድምጽ በመስማታቸው ጉዳት የደረሰበት ሰው እንዳለ ለማወቅ ችለዋል።
I see her feet right there.
ፖሊሶች ውሾቹን ተቆጣጥረው ወደ ውስጥ ለመግባት 37 ደቂቃ ፈጅቶባቸዋል።
We can't make entry because of the dogs.
Ma'am, can you hear me? Are you the only one inside? Is the big dog right next to you?
ወደ ውስጥ ሲገቡ ጃክሊን በደም ተለውሳ ያገኟታል። ጃክሊን 30% የሚሆን ደም የፈሰሳት ሲሆን ጆሮዋ እንዲሁም አፍንጫዋ ሙሉ በሙሉ ተነስቶ ነበር። ወደ ሆስፒታል ተወስዳ 7 ሰዓት የፈጀ የፊት ቀዶ ጥገና ተደረገላት። ከሁለት ጊዜ በላይ ከባድ የሆኑ የፊት ቀዶ ጥገናዎችንም ያደረገች ሲሆን አሁን በማገገም ላይ ትገኛለች። ይህ የጃክሊን ታሪክ ለብዙዎች ማስተማሪያ ለመሆን ችሏል። በሕይወት ለመትረፍ መቻሏ በራሱ ትልቅ አስደሳች ዜና ነው። በአደገኛ ውሾች ጥቃት ሕይወታቸው ያለፈ ቁጥር ስፍር የሌላቸው ሰዎች እንዳሉ ይታወቃል። ታዲያ የገፈቱ ቀማሽ ከመሆን በፊት አስቀድሞ ጥንቃቄ ማድረግ ግድ ይላል። የውሾች ባለቤቶችም ቢሆን ውሾችን በአግባቡ መያዝ ይጠበቅባቸዋል።
የዛሬ ቪዲዮ የተመለከታችሁትን ይመስላል። እንደተማራችሁበት ባለሙሉ እምነት ነኝ። Like እና share ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ሰላም።